ዘርጠይቅ ነው የሚባለው።
ዘርጠይቅ።
ስምህ እንደዛ ነው?
ስሜ እንደዛ ነው።
ይህ እንግዳ ብዙዎቻችሁ በተለይ የተለያዩ ፕሮግራሞች በሚተላለፉ ጊዜ ዩቲዩብ ላይ የከሌ ጉዳይ ምን ደረሰ የምትሉት ስም ነው። ዘርጠይቅ እዚህ መጥቶ ሲያቀርብ በሁለት ነገር ነው የተለየው። አንድም በስሙ፣ አንድም ደግሞ ለእናቱ በገጠመው ግጥም ነው ብዙ ሰው የሚያስታውሰው አይደለ?
ለእኛም አልነገረንም። ቀስ አድርጎ አውጥቶ።
ከስሜ ጀምሮ በቃ ጠራጠር ነበረ። ዘርጠይቅ ነው የሚባለው።
ዘርጠይቅ።
ስምህ እንደዛ ነው?
ስሜ እንደዛ ነው። ከዛ አዎ ለምን እንደዚህ ይሆናል በስሜ ሁሉ ጥያቄ ያነሳ ነበረ። ትንሽ የጻፍኳት ግጥም አለች።
ስለ እናት?
አዎ።
እሺ።
እናቴ ናፈቅሽኝ፣ እናቴ ራብሽኝ፣ በቅፍሽ ሳታደሪ ከሰው ቤት የጣልሽኝ፣ ያንቺ ፍቅር ይዞኝ ዞርኩተይ ተከዜን፣ ያንቺ ናፍቆት ይዞኝ ዞርኩተይ ተከዜን፣ ይብቃ በይኝና ላግኝሽ አንድ ጊዜ። ከቤትሽ ልግባና ልየው ፍትፍትሽን፣ ከቤትሽ ልግባና ልየው መዳፍሽን፣ ለእኔ ያልሆነውን ልየው አንጀትሽን፣ በእኔ አትቆርጭምና ትመጫለሽ። አዎ ናፍቀሽኛል እጅጉን እናቴ፣ አዎ ናፍቀሽኛል ማላውቅሽ እናቴ፣ አንቺን በመፈለግ እየራቀ አንጀቴ።
ብዙ ስለአንተ ይጨነቃሉ፣ ይጠይቁናል፣ ከምን ደረሰ ይሉናል። እና እንደው ምናልባት ምን አዲስ ነገር አለ አንተ ጋር ልንልህ ነው።
ያው እንግዲህ እኔ ጋ ያው ስልክ ሁሉም ይደወላል፣ አያቋርጥም። ብቻ አይዞህ የሚል የሚደውልልኝ አለ። ቤተሰብ እዚህ ነው ያለው፣ እዚህ ነው ያለው ላመላክት ምናምን ብዙ የሚላለው።
ተመልካቾች ደግሞ በእያንዳንዱ የቤተሰብ ማገናኛ ፕሮግራም ውስጥ ያንተን ስም ሳይጠቅሱ አያልፉም። በጣም ነው የሚገርመን። ምናልባት አንተም ታያቸዋለህ ብዬ አስባለሁ comment ኦችን።